ለእናንተ ይሁን። ጋቢና ቪኦኤ ጀመረ። ከአሜሪካ ድምፅ ዛሬ ምሽት አብራችሁን ከቆያችሁ ከሚቀርቡላችሁ ጉዳዮች መካከል
የእኔ ልጆች guide ያደረግኳቸው በቃ የሚፈልጉትን አውቃለሁኝ ወይም ጠይቃለሁኝ። ከዛ ውጭ የሚፈልገው ነገር ምን እንደሆነ ተረድቼ ወደሚፈለገው ኢንስቲትዩት ወስዳለሁ። ለምሳሌ ስፖርት ሊሆን ይችላል፣ የማንበብ ባህሪን ለማዳበር ሊሆን ይችላል። የምንፈልጋቸው ነገሮች በሙሉ እጃችን ላይ እንዳሉ ሁልጊዜ አስታውሳለሁ።
ዩናይትድ ስቴትስ ውስጥ የሚገኙት ስታንፎርድና ፕሪንስተን ከፍተኛ የትምህርት ተቋማት የሚያስተምሩ መምህራን በጋራ ያካሄዱት ጥናት ነባር ተወላጅ ከሆኑ አሜሪካውያን ይልቅ በስደት ከየትኛውም ዓለም የሚመጡ ተማሪዎች በትምህርታቸው ለስኬት እንደሚበቁ ያሳያል። ወላጆቻቸው በስደት የመጡ ተማሪዎች እናትና አባቶቻቸው ከሀገራቸው ይዘውት በሚመጡት የትምህርት ደረጃና ልምድ ምክንያት በትምህርታቸው የተሻለ ድጋፍ እንደሚያገኙም አመላክተዋል። ይህ ምን ያክል እውነት ነው ስትል ስመኝሽ የቆየ በትምህርት ለስኬት የበቁ ትውልደ ኢትዮጵያውያንና ኢትዮጵያውያንን አነጋግራለች። በመቀጠል ይቀርባል።
ሮቤል ልዑል ሰገድ ላለፉት 6 ዓመታት የሁለተኛ ደረጃ ትምህርቱን ከተከታተለበት የፎርክ ዩኒየን ወታደራዊ አካዳሚ ባለፈው ሳምንት ሲመረቅ በትምህርቱ ከፍተኛ ውጤት ከማስመዝገብ በተጨማሪ የተመራቂ ተማሪዎቹን ወክሎ ንግግር አድራጊም ነበር።
First, I would like to thank God for giving me my loving mother who sacrificed so much for me.
በመጀመሪያ ዛሬ እዚህ እንድቆም የረዳችኝን እናቴን እግዚአብሔር ስለሰጠኝ አመሰግነዋለሁ። በፑማ በነበረኝ የ6 ዓመታት ቆይታ ይዣቸው የተጓዝኳቸውንና በሕይወት የምኮራባቸውን እሴቶች እንድቀርጽ የረዱኝን ቤተሰቦቼን እንዲሁም ጓደኞቼን ስለሰጠኝ አመሰግነዋለሁ።
ሮቤል በትምህርት ቤት ቆይታው የሚታወቀው በጎበዝ ተማሪነቱ ብቻ ሳይሆን በትምህርት ቤት ውስጥ በነበረው የአመራር ብቃትና ከትምህርቱ ጎን ለጎን በሚያደርጋቸው ተሳትፎች መሆኑን መምህራኖቹም ይመሰክራሉ።
Robel came to the academy in my third year and was
እዚህ ትምህርት ቤት ውስጥ ማስተማር ከጀመርኩ ከ3 ዓመታት በኋላ ነው ሮቤል ወደዚህ ትምህርት ቤት የገባው። የሚወደድ የሰባተኛ ክፍል ተማሪ ነበር። ስነ ጥበብና ቲያትርን አስተምሬዋለሁ። በእኔ ክፍል በመማሩ ደስተኛ ነበርኩ። ከትንሽ ልጅነት ወደሚከበር፣ ወደሚወደድና ኃላፊነት ወደሚሰማው ወጣትነት ሲያድግ ማየቴ ከምኮራባቸው ነገሮች አንዱ ነው።
በአሜሪካን ሀገር የሚገኙት ስታንፎርድ እና ፕሪንስተን ከፍተኛ የትምህርት ተቋማት በጋራ ያጠኑት ጥናት ልክ እንደ ሮቤል ከየትኛውም የዓለም ክፍል በስደት ወደ አሜሪካን ሀገር ከመጡ ወላጆች የተወለዱ ወይም በቀጥታ በስደት የመጡ ተማሪዎች ከአሜሪካዊ ወላጆች ከሚወለዱ የተሻለ በትምህርታቸው ለስኬት እንደሚበቁ ያሳያል። እንደ ምክንያትም ስደተኞች ከሀገራቸው ይዘውት የሚመጡት ዓላማ፣ ጽናትና የትምህርት ደረጃ እንደ ምክንያት እንደሚጠቀስ ያስቀምጣል። የሮቤል እናት ወይዘሮ የትናየት እሳቱ እንደ አውሮፓውያን አቆጣጠር በ1987 በስደት ወደ አሜሪካን ሀገር ከመጣች በኋላ በትምህርቷና በሙያዋ የተሳካላት ሲሆን ከሮቤል በተጨማሪ ታላቅ ወንድሙንም ለተመሳሳይ ስኬት እንዴት ማብቃት እንደቻለች እንዲህ ታስረዳለች።
የእኔን ልጆች guide ያደረግኳቸው በቃ የሚፈልጉትን አውቃለሁኝ ወይም ጠይቃለሁኝ። ከዛ ውጭ የሚፈልገው ነገር ምን እንደሆነ ተረድቼ ወደሚፈለገው ኢንስቲትዩት ወስዳለሁ። ለምሳሌ ስፖርት ሊሆን ይችላል፣ የማንበብ ባህሪን ለማዳበር ሊሆን ይችላል። የምንፈልጋቸው ነገሮች በሙሉ እጃችን ላይ እንዳሉ ሁልጊዜ አስታውሳቸዋለሁ። ነገር ግን እነሱን ለመጨበጥ የምናልፍባቸው መንገዶች አሉ። እነዛን ለማድረግ ፈቃደኛ ስንሆን ብቻ ነው የምንጨብጠው። እንደ ውጭ ሀገር ዜጋ፣ እንደ ሁለተኛ ዜጋ፣ እንደ ጥቁር ሕዝብ ልናሸንፍ የምንችለው ሁለቴም ሶስቴም ደግመን ደጋግመን ሰርተን በማሸነፍ፣ በማሳየት፣ በማረጋገጥ ብቻ ነው እንጂ እኔ ከዚህ ጋር ነው የመጣሁት፣ እከሌ ከዛ ነው የመጣው ይችለዋል ምናምን ብለን በመናገር ብቻ ሳይሆን ስራ እንደሚያስፈልገውና work ethics ኡ ላይ ነው። እኔ ብዙ ነገሮች ከታች ጀምሮ ስታስይዣቸው የእነሱ ይሆንና normal ነገር መስሏቸው ሁልጊዜ አንድ ነገርን ሲመኙ የሚጠበቀውን ከእነሱም አብረው እንዲያዩት አድርጌያለሁ።
ይህ ጥረቷ ተሳክቶ ዛሬ ልጆቿ የደረሱበትን ስኬት ስትገልጸው ታዲያ እጅግ በጣም አርኪ ነው ትላለች።
የ123 ዓመት እድሜ ያለው ትምህርት ቤት ውስጥ ነው ሁለቱንም ልጆችን ከሰባተኛ ክፍል ጀምሮ private school ነው ያስተማርኩት እና ትምህርት አሰጣጡም የተለየ ነው። በዛ ሁኔታ ውስጥ አልፈው ልጄ የመጀመሪያው ከኢትዮጵያውያኖች ዝርያ ውስጥ ያንን ትምህርት ቤት leader ሆኖ አስተዳድሮ ከ300 በላይ ተማሪዎችን ቀርጾ የወጣበት ጊዜ ነው በ18 ዓመቱ።
Ethiopian heritage ለመጀመሪያ ጊዜ number one leader ተብሎ number one student from entire school ሆኖ የወጣበት ጊዜ ነው። ሌላኛው ልጄ 21 አመቱ ደግሞ በ120ኛው አመቱን ትምህርት ቤቱ celebrate ሲያደርግ ለመጀመሪያ ጊዜ ከኢትዮጵያዊ heritage graduate ያደረገ ነው። ሁለቱም በራሳቸው አንደኛው አንደኛ ወይም የመጀመሪያ የመጀመሪያ ሆነው የወጡባቸው ነገሮች አሉ።
ወይዘሮ የትናየት ለራሷም ስኬት ሆነ ልጆቿ ዛሬ ለደረሱበት የትምህርት ደረጃ መሰረት የሆናት በኢትዮጵያ ስታድግ በቤተሰቦቿ ውስጥ ለትምህርት ሲሰጥ ያየችው ዋጋና ወደ አሜሪካን ሀገር ከመጣች በኋላ በኖረችበት ህብረተሰብ ትልቅ ቦታ ለመድረስ ትምህርት ያለውን ቦታ በመረዳቷ እንደሆነም ትገልጻለች።
በጣም ረድቷል። ከአባቴ ጀምሮ የአዲስ አበባ ዩኒቨርሲቲ ምሩቅ ስለሆነ ቤተሰቡ በትምህርት ያምራል። ትምህርት ቤት ውስጥ ገብተው ትምህርታቸውን የጨረሱ ሰዎች ናቸው በቤተሰባችን ውስጥ ያሉት እንጂ ትምህርት ቤት አልሄድም ብሎ የሚያልሄደ ሰው የለም። አካባቢ ያሉት ሰዎች ናቸው ለእኔ ህይወት መለወጥ contribute ያደረጉት፣ እኔም አይቻቸው እንድለወጥ፣ ከዛም አልፌ ደግሞ ያለፍኩባቸው ነገሮች ያንን እነግራቸዋለሁ። አንዳንዱ እንዴት ከባድ እንደነበረ፣ still ደግሞ ጥቁር ሰዎች መሆናችሁን እንዳትረሱ እና ጥቁር በመሆናችሁ ደግሞ still እኔ maybe አራቴ እጥፍ ማሳየት ካለብኝ እናንተ ሁለቴ ማሳየት ሊኖርባችሁ ይችላል። ለምን መስራት እንዳለባችሁ ማወቅ አለባችሁ። ምንም የሚሰጣችሁ ነገር የለም። Even achieve አድርጋችሁ እንኳን ወደኋላ ልትቀሩ፣ ደሞዝ ላይጨመርላችሁ ሁሉ ይችላል። ምክንያቱም እኔ experience ያደረኩትን ነው የምነግራቸው።